እንጉርጉሮ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ ይገባል ውዳሴ፣ ጉዞውን ጀምሯል።
ኢትዮጵያዊነት ኩራታችን ነው፣ በደማችን ያለ የማይጠፋ ነው።
ላለፉት አስርት ዓመታት ኢትዮጵያውያን አንድ ህልም ነበራቸው። ሀገራቸውን ከአባይ ወንዝ የውሃ በረከት እንዲያገኝ። ይህ ህልም የኢኮኖሚ ጥገኝነትን በማስወገድ፣ ብርሃንን በማምጣትና የህዝብን ብልጽግና በማረጋገጥ ረገድ ትልቅ ሚና ይጫወታል። ይህ የህልም መንገድ አስቸጋሪ ነበር። በዓለም አቀፍ ደረጃና በክልል ደረጃ በበርካታ ተግዳሮቶች ተሞልቶ ነበር። የውጭ ጫና፣ የገንዘብ እጥረትና የቴክኖሎጂ ችግሮች ቢኖሩም ይህ ህልም ጉዞውን አላቆመም። ታሪክ እንደሚያስተምረን ውሃን የገዛ ህዝብ ስልጣኔን ገዝቷል። ከጥንት ጀምሮ ሰዎች ወንዞችን በመጠቀም እርሻዎቻቸውን ያጠጣሉ፣ ከተሞቻቸውን ይጠብቃሉ፣ እንዲሁም ህይወታቸውን ያደራጃሉ። የውሃ ቁጥጥር የሰው ልጅ ከደካማ ፍጡርነት ወደ ተፈጥሮ ተቆጣጣሪነት የመሸጋገሩን ሂደት ያመለክታል። ይህ ግድብ የሀገራችን የብልጽግና ተምሳሌት ብቻ ሳይሆን በብዙ ዋጋ የተገነባ ታላቅ ፕሮጀክት ነው። ከዚህ ስኬት በስተጀርባ የተከፈሉ ብዙ መስዋዕትነቶች አሉ። ሚዲያ በዲፕሎማሲ መስክ፣ በመሰረተ ልማት መስክና በሌሎችም ጉዳዮች ላይ የተከፈለ ትግል አለ። ነገር ግን እነዚህ ሁሉ መስዋዕትነቶች በብዙዎች ዘንድ የተሰወረውን አንድ አስደንጋጭ እውነታን ይደብቃሉ። እሱም የ15,000 ሰዎችን ሞት። ከሺህ ዓመታት በፊት የሰው ልጆች ስልጣኔን ለመገንባት በጋራ ሰርተዋል። ህልማቸውን እውን ለማድረግ ተባብረዋል። ትናንት የነበሩ ሀገራት አሁን ደግሞ በዘመናዊው ዓለም ውስጥ የራሳቸውንና ህዝባቸውን ለመለወጥ የሚችሉባቸውን ታላላቅ ግንባታዎችን ያደርጋሉ። እነዚህ ግንባታዎች ለህዝቡ ትልቅ ተስፋና ለሀገር ብልጽግናን ያመጣሉ። ይህን ታላቅ ስራ ለማጠናቀቅ አንዳንድ ጊዜ የማይታመን ዋጋ ይከፈላል። ይህ ደግሞ በጀግንነት የሚታወስ መስዋዕትነት ነው። አንዳንድ ጊዜ ታሪክ የሚጻፈው በወረቀት ላይ ሳይሆን በድንጋይና በአሸዋ ላይ ነው። ታሪክ የሚሰራው በጦር ሜዳ ብቻ ሳይሆን በግንባታ ቦታም ጭምር ነው። ታላላቅ ሀገራት የተገነቡት በጀግኖች ነው። እነዚህ ጀግኖች ግን ምናልባት አብዛኛው ጊዜ ከትዕይንቱ ጀርባ የሚሰሩ፣ የሀገራቸውን ምኞት እውን ለማድረግ ላባቸውን፣ ደማቸውንና ሕይወታቸውን የከፈሉ ናቸው።
ልጅ ክቡር ሰው
ከሺህ ዓመታት በፊት የሰው ልጅ ስልጣኔን ለመገንባት በጋራ ሰርቷል። ህልማቸውን እውን ለማድረግ ተባብረዋል። ትናንት የነበሩ ሀገራት አሁን ደግሞ በዘመናዊው ዓለም ውስጥ ራሳቸውንና ህዝባቸውን ለመለወጥ የሚችሉባቸውን ታላላቅ ግንባታዎች እውን ያደርጋሉ። እነዚህ ግንባታዎች ለህዝቡ ትልቅ ተስፋና ለሀገር ብልጽግናን ያመጣሉ። ይህን ታላቅ ስራ ለማጠናቀቅ አንዳንድ ጊዜ የማይታመን ዋጋ ይከፈላል። ይህ ደግሞ በጀግንነት የሚታወስ መስዋዕትነት ነው። ዓለምን ወደፊት የሚገፉ ታላላቅ ፕሮጀክቶች አሉ። ከግብፅ ፒራሚዶች፣ ከቻይናው ታላቁ ግንብና ከግብፅ አስዋን ግድብ ጀርባ የሰው ልጅ ታላቅ የትብብርና የድል ታሪክ አለ። ዛሬ ደግሞ የኢትዮጵያ ታላቁ የህዳሴ ግድብ የዚህ ታሪክ አካል ሆኗል። ይህ ታሪክ የቴክኖሎጂና የህዝብ ትብብር ታሪክ ነው። ይህ ታሪክ ታላቅ ራዕይና የድህነትን ታሪክ የመለወጥ ፍላጎት ነው። የህዳሴው ግድብ ግንባታ የውጭ ግንኙነትና የዲፕሎማሲ ታሪክ ውስጥ የራሱን ምዕራፍ የጻፈ ክስተት ነው። ግድቡ ከተጀመረበት ቀን አንስቶ በተለይ ከግብፅና ከሱዳን ጋር የውሃ ክፍፍልን በተመለከተ ከባድ ድርድር ተካሂዷል። እነዚህ ድርድሮች በብዙ ውጥረትና አለመግባባት የተሞሉ ነበሩ። ሚዲያውም ይህን ውጥረት እያጋጋለ ከፍቶት ነበር። ሚዲያዎች እርስ በርስ በመፎካከር የግድቡን አወዛጋቢ ገጽታዎች በማጉላት የህዝቡን ስሜት ከፍ አድርገውታል። የዲፕሎማሲ መስዋዕትነት በከፍተኛ ደረጃ የፖለቲካዊ ውጥረትና የሀገሮች ግንኙነት መበላሸትን ያስከተለ ነበር። በሌላ በኩል የታላቁ ግድብ ግንባታ ለኢትዮጵያ ሕዝብ የገንዘብና የሀብት መስዋዕትነት ትምህርት ቤት ነበር። መንግስት የግድቡን ወጪ ለመሸፈን ቦንድና የገንዘብ ማሰባሰብ ዘመቻዎችን አካሂዷል። ብዙ ኢትዮጵያውያን በራሳቸው ፍቃድ የደሞዛቸውን የተወሰነ ክፍል ለግድቡ ሲለግሱ፣ ሌላው ክፍል ደግሞ ከፍቃዱ ውጪ እንዲለግስም ተደርጓል። ይህ ደግሞ በህብረተሰቡ ውስጥ አለመግባባትን ፈጥሮ ነበር። የገንዘብ መስዋዕትነቱ የህዝቡን የኢኮኖሚ ጫና በመጨመር ለግድቡ ስኬት ትልቅ ዋጋ ተከፍሏል። ነገር ግን ከሁሉም በላይ አስደንጋጩና ልብ የሚሰብረው እውነታ በግድቡ ግንባታ ውስጥ የተከፈለው የሰው ልጅ ህይወት ነው። ከ15 ዓመታት የድካምና የላብ ፍሰት በኋላ ይህ ግድብ ሊጠናቀቅና ሊመረቅ በዝግጅት ላይ ነው።
ሰማዩ ላይ ቢታይ ቀለም የሷ ነው።
በግንባታው ሂደት ውስጥ ከ15,000 በላይ ሰዎች መሞታቸውን የሚያሳዩ መረጃዎች እየወጡ ነው። ይህንን ግድብ ለመገንባት 15,000 ሰዎች ህይወታቸውን ገብረዋል የሚለው መረጃ እጅግ አስደንጋጭ ነው። ይህ ቁጥር እውነት ከሆነ ይህ ማለት ከእያንዳንዱ የግድቡ ሜትር በላይ የብዙ ሰዎች ደምና እንባ ፈሷል ማለት ነው። እነዚህ ዜጎች በግንባታው ወቅት በደረሰባቸው አደጋ፣ በበሽታና በሌሎች ምክንያቶች ህይወታቸውን እንዳጡ ይገመታል። ታላቁ የህዳሴ ግድብን ለመገንባት የተከፈለው ዋጋ ቀላል አልነበረም። ግዙፍ ግንባታዎች፣ አደገኛ ስራዎችና ከባድ የአየር ንብረት ሁኔታዎች ህይወትን ቀጠፉ። ለዚህ ፕሮጀክት ስኬት ከመኖሪያ አካባቢያቸው ርቀው ህይወታቸውን የሰጡ ከ15,000 በላይ ሰዎች እንዳሉ መረጃዎች ያመለክታሉ። የህይወት ዋጋ የለውም፣ ነገር ግን የሰው ልጆች ህይወት ለሀገራቸው ያደረጉት አስተዋጽኦ የማይረሳ ታሪክ ነው። በመንግስት ሪፖርቶች ውስጥ የግድቡ ግንባታ አደጋዎች በዋነኝነት ከባድ ማሽነሪዎች መገልበጥ፣ ከመሬት መንሸራተት፣ ከከፍታ ቦታዎች ከመውደቅና በድንጋይ በመደቆስ ጋር ይያያዛሉ። እነዚህ አደጋዎች በተጨባጭ የሚከሰቱና የሚጠበቁ ናቸው። ይሁን እንጂ ከሚታወቁት የግንባታ አደጋዎች ውጪ ብዙዎች በሌሎች ምክንያቶች እንደሞቱም ይናገራሉ። ለምሳሌ ከባድ የጤና ችግር፣ የምግብ እጥረት፣ የስነ ልቦና ጫናዎችና ራስን ማጥፋት የሞት መንስኤዎች ነበሩ። እያንዳንዱ የሞተ ሰራተኛ ለቤተሰቦቹና ለሀገሩ ተስፋ ነበር። የዚህ ታላቅ ስኬት መሰረት በእነሱ ደም፣ ላብና እንባ ላይ የተገነባ ነው። ግድቡ የኢትዮጵያ ህልም እውን መሆን ምልክት ሲሆን፣ የእነዚያ ሰራተኞች ሞት ደግሞ የዚህ ህልም ዋጋ ነው። የግድቡ ግንባታ የተጀመረው በችግር ጊዜ ነበር። በቂ የፋይናንስ ምንጭ ባለመኖሩ መንግስት የህዝቡን ተሳትፎ ጠይቆ ነበር። በሌላ በኩል ደግሞ የግንባታው ሂደት ፍጥነትና የጊዜ ገደብ ከፍተኛ ጫና ፈጥሮ ነበር። ይህ ደግሞ ለደህንነትና ለጥራት ሲሰጥ የነበረውን ትኩረት እንዲቀንስ አድርጓል። የአባይ ግድብ ግንባታ የተከፈለበት ዋጋ ከኢኮኖሚያዊ ጥቅም በላይ ነው። ይህ ዋጋ ብዙ ሰዎች ለሀገራቸው ብልጽግና የከፈሉት ህይወት ነው። የአባይ ግድብ ሲመረቅ እኛ የምናየው ግዙፍና የሚያምር መዋቅር ብቻ አይደለም። ከዚህ በስተጀርባ የሺዎች ሰዎችን የላብና የህይወት ታሪክ አለ። ለሀገራቸው ብሩህ ተስፋ ለመገንባት የተነሱ ነገር ግን የራሳቸውን ህይወት መስዋዕት ያደረጉ እነዚህ የሀገር ልጆች በድል አድራጊው ግድብ ግርጌ ለዘላለም ይኖራሉ። ታላላቅ ሀገራት የተገነቡት በታላላቅ ህልሞች ነው። እነዚህ ህልሞች እውን እንዲሆኑ የሰው ልጅ የማይታመን ዋጋ ከፍሏል። ይህ ዋጋ ግን የሽንፈት ሳይሆን የድልና የጀግንነት ታሪክ ነው። ለሀገራቸው ብልጽግናና ብሩህ የወደፊት እጣ ፋንታ መስዋዕትነት የከፈሉ ሰራተኞችን ማስታወስ፣ ማክበርና ታሪካቸውን ለትውልድ ማስተላለፍ የእኛ ግዴታ ነው።
የአባይ ግድብ ድል የህዝብ ድል ነው። የሁሉም ኢትዮጵያውያን የጋራ ስኬት ነው። ነገር ግን ከምስጋና ባሻገር የ15,000 ሰዎችን ሕይወት አስመልክቶ የቀረበው ጥያቄም መነሳት አለበት። ይህ እውነት ከሆነ ግልጽ ሆኖ ታሪካቸው መዘከር፣ መወደስና ለነሱ የሆነ መታወሻ ቀንም መዘጋጀት አለበት። የተከፈለውን ሙሉ ዋጋ ለልጅ ልጆቻችን በዝርዝር መናገርና ለታሪክ ማስተላለፍ አለብን።